ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ባለፉት 20 ዓመታት ከጎኑ የነበሩትን ደጋፊዎችን ምስጋናና እውቅና ሰጠ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ የ20ኛ ዓመት ክብረ በዓል ማጠቃለያ ስነ ስርዓት አስመልክቶ ጥሪ የተደረገላቸው የመንግስት አካላት፣ የቦርድ አባላት፣ ድጋፍ የሚደረግላቸው ህሙማንና የተለያዩ እንግዶች በተገኙበት በ20 ዓመታት ከጎኑ የነበሩትን በማመስገን የእውቅናና ምስጋና አሰጣጥ ፕሮግራም በሸራተን አዲስ ሆቴል ተካሂዷል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ መነሻውን በልጆች ላይ የሚከሰት የካንሰር ህመም በማድረግ ላለፉት 20 ዓመታት ኢትዮጵያ ውስጥ ካንሰርና ተላላፊ ያልሆኑ ህመሞችን ለመከላከል የተለያዩ ፕሮጀክቶችን በመቅረጽ እየሰራ የሚገኝ መንግስታዊ ያልሆነ ድርጅት ሲሆን፣ እስከ አሁን ከ3000 በላይ የሚሆኑ የካንሰር ህሙማንና ቤተሰቦቻቸውን ከመርዳቱም በተጨማሪ ማህበረሰባችን በቂ መረጃ አግኝቶ ጤናው እንዲጠብቅ፣ በተለይም የካንሰር ህመምን እንዲከላከልና ምርመራ በማድረግም እንዲታከም ጠቃሚ የሆኑ ስራዎችን በመስራት ላይ ይገኛል ተብሏል። በትላንትናው ዕለት የእውቅናና ምስጋና አሰጣጥ ፕሮግራም ላይ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ የቦርድ አባላቱና የተለያዩ እንግዶች በተገኙበት በ20 ዓመታት የተሰሩ ስራዎችን የመዘከር መርሃ ግብር ሰኔ 11 ቀን 2016 ዓ.ም ከጠዋቱ 2 ሰዓት እስከ 7 ሰዓት ድረስ በሸራተን አዲስ ላሊበላ አዳራሽ ተካሂዷል። የጤና ሚኒስቴር የብሔራዊ ካንሰር መቆጣጠሪያ እቅድ እንዲያወጣና ስራ ላይ እንዲውል ድጋፍ ማድረጉን ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ዋና ስራ አስፈጻሚ የሆኑት አቶ ወንዱ በቀለ ለዝግጅት ክፍላችን አብራርተዋል። እንደ አቶ ወንዱ ገለጻ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ በኢትዮጵያ ለመጀመሪያ ጊዜ በተላላፊ ያልሆኑ ህመሞችና አደጋ ላይ ጥናታዊ ሪፖርት ተዘጋጅቶ በይፋ እንዲወጣ አድርጓል። በተጨማሪም የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ የሳምባ ካንሰር ፕሮጀክት ላለፉት 3 ዓመታት በአማራ ብሔራዊ ክልላዊ መንግስት፣ በኦሮሚያ ክልል፣ በአፋር ክልልና አዲስ አበባ ከተማ አስጀምሯል። ሶሳይቲው የተቋቋመባቸውን ዓላማዎች ለመወጣት እያደረገ ባለው ከፍተኛ አስተዋጽኦ ባለፉት 6 ዓመታት ውስጥ ብቻ አምስት ዓለም አቀፍና ሁለት ሀገር አቀፍ በድምሩ ሰባት ሽልማቶችን አግኝቷል። ሶሳይቲው በአሁኑ ጊዜ ከ1500 በላይ አባሎች፣ 500 የበጎ ፈቃደኛ ሰራተኞችና 30 ቋሚ ሰራተኞችን ይዞ ስምንት ፕሮጀክቶችን ተግባራዊ በማድረግ ላይ ይገኛል ተብሏል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ማቴዎስ ወንዱ የ4 ዓመት ህፃን እያለ በደም ካንሰር ህመም ተይዞ በጥቁር አንበሳ ሆስፒታል ሲታከም ቆይቶ ህመሙ በማገርሸቱ ምክንያት ከእናቱና ከወንድሙ ጋር ወደ ዋሽንግተን አሜሪካ ለመሄድ በዝግጅት ላይ እንዳለ ከዚህ ዓለም በሞት በመለየቱ ምክንያት የደረሰውን ከፍተኛ ሐዘን ወደ መልካም አጋጣሚ በመቀየር በአጠቃላይ ተላላፊ ያልሆኑ ህመሞችና በተለይም በካንሰር ላይ በማተኮር የሚሰራ ለትርፍ ያልተቋቋመ ድርጅት እንደሆነ ይታወቃል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ማህበር።